እኔ የምመክርህ ምንድነው፣ ስራ ይታይ አይታይ ስለመታየቱ አትጨነቅ።
What's up family፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና ቀውጢና bang በሆነ ቪዲዮ ተመልሰን መተናል ማለት ነው። ዛሬ እንዳያችሁት thumbnail ላይ እንዳያችሁት አሚቲን ልናገኘው ነው። አሚቲን ሳር በርገር ቤት አብረን እንሞክራለን ተባብለናል ማለት ነው። ሳር በርገር ቤት ቦሌ እንሂድና ሁላችንም check እናደርገዋለን ማለት ነው። ሳር በርገር ቤትን ይመቻችሁ። እስከ ቪዲዮ መጨረሻው ድረስ አብራችሁን ሁኑ። Like፣ share፣ subscribe ማድረጋችሁን ደግሞ እንዳትረሱ። ያለነው ደግሞ ፒያሳ ነው። አሳያችሁ። ፒያሳ መኮንን ባቅላባ ቤት ጋር ነው የምንገኘው። ስለዚህ አሁን አየሩም እንትን እያለ ስለሆነ ወደ ቦሌ እንሄዳለን ማለት ነው። ይመቻችሁ። Subscribe አድርጉ። እንግዲህ family አየሩን እያያችሁት ነው። ትንሽ ዝናብ ነገር አለ፣ ደመና ነው፣ ተጠልለን ነበረ። አሁን አባርቷል ማለት ነው። አብረን ወደ ቦሌ እንሄዳለን ማለት ነው። ተከታተሉ፣ subscribe አድርጉ። ይመቻችሁ። ተከታተሉ family። እንግዲህ ደርሰናል። ይኸው በስንት መከራ ዝናቡ አባርቶ ምናምን ሳር በርገር ቤት በር ላይ እንገኛለን። አሚቲ ትንሽ አርፍጄበታለሁ። ያው ትንሽ እዛ አየሩ ምናምን ነበረ። Sorry ብያለሁ አሚቲ። ስለዚህ ውስጥ ገብተን እናገኘዋለን ማለት ነው። ተከታተሉ፣ ይመቻችሁ፣ subscribe አድርጉ። ውስጥ እንገኛለን ማለት ነው። ወደ አሚቲ እንሄዳለን፣ እናገኘዋለን ማለት ነው። ተከታተሉ፣ የትም እንዳትሄዱ። Subscribe ማድረግ ደግሞ እንዳትረሱ። ይመቻችሁ። ያው እንዳልኳችሁ ከአሚቲ ጋር ተገናኝተናል። አሚቲ peace ነው፣ አማን ነው አለን። እንግዲህ አንዳንድ ጥያቄዎችን እንጠይቀዋለን ከማዘዛችን በፊት። መጀመሪያ ዩቲዩብ ገና እኔም አዲስ መጀመሪያ ስለሆነ እሱ ያው ትንሽ አንዳንድ ነገሮች ይነግረናል ማለት ነው። ስለዚህ ወደ ቪዲዮ እንገባለን። ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። አሚቲ በመጀመሪያ ናኝም በጣም አመሰግናለሁ።
Thank you፣ እኔም አመሰግናለሁ።
በጣም አድናቂሽ ነኝ።
Thank you በጣም።
ዳንስሽም ይመቸኛል። እና አዲስ እስቲ ዩቲዩብ እኔ አሁን ገና መክፈቴ ነው፣ መጀመሪያ ነው፣ እና ምን ብሰራ ጥሩ ነው? Like ምን አይነት content ኦች ብሰራ አሪፍ ነው?
በመጀመሪያ ዩቲዩብ ከመጀመራችን በፊት ያው የራሳችን የሆኑ ነገሮች ይገባል። አሁን content፣ አሁን የራስ የሆነ content እንትና የሰራውን እኔ እሰራለሁ ምናምን ሳይሆን የራሱ የሆነ ለመስራት ያሰብከው ወይ ደግሞ ይሄን ብሰራው የራሴ idea ነው እሰራዋለሁ የምትለው ነገር አለ። Content ሊኖረን ይገባል። አሁን እኔ አብዛኛው ከመጀመሪያ ድንገት ከእንትን ካልክ ጂም ወይ ዳንስ ነው። በእንደዛ ነው የራሴ የሆነ content ልሰራ የምችለው፣ የራሴ የሆነ በጂም ወይ በዳንስ ነው። ጃኒ እንዴት ነው? መጀመሪያ በምግብ review መጣ። ከዛ አሁን tour ምናምን ነገር ሆነ። ቅዱስ በምንድነው? በስራ ብቻ፣ በሼፍ፣ በምግብ ምናምን በእንደዚህ ሁሉም የየራስ content ነው ሊኖር ይገባ። አሁን አንተም የሆነ የራስ የሆነ content ይኖርሃል። ያን ነገር በምን አይነት መልኩ ነው የምሰራው የሚለውን አንተ ነህ ቅመም የምጨምርበት ማለት ነው። አሁን የሆነ የኳስ ከሆነ ስለ ኳስ በደንብ ማወቅ አለብህ። ያንን ኳስ ደግሞ ለ audience ኡ በምን አይነት መልኩ ነው ማቅረብ ያለብኝ የሚለውን ነገሮች በደንብ ቪዲዮዎች ማየት አለብህ። ከዛ በኋላ መወሰን ነው፣ post ማድረግ ነው። እንደ መጀመሪያ ዩቱብ እንደ ቲክቶክ አይደለም። ዩቱብ የራሱ የሆነ fan base አለው እና ያን ነገር ደግሞ የምታመጣው በምትሰራው ስራ ነው። ያ ሰው መጥቶ ሊከተል፣ subscribe አድርጎ like የሚችለው። እና ያንን audience ደግሞ በምን አይነት መንገድ መያዝ አለብኝ፣ ለዛ audience በምን አይነት መንገድ ነው ማቅረብ ያለብኝ የሚለውን ነገር ቀስ እያልክ በአንዴ አይመጣም። ቀስ እያልክ እየተማርከው እየሰራህ በአንደኛው ቪዲዮ በሁለተኛው ቪዲዮ የሆነ ስለሆነ የሚመጣው ራሱ ቀስ በቀስ እያልክ ይመጣል። ስለዚህ እኔ የምመክርህ ምንድነው፣ ስራ ይታይ አይታይ ስለመታየቱ አትጨነቅ። ስራው አንተ አሪፍ አድርገህ ስራ ሞክር። ከዛ comment የሚሉህን እይ። ምንም አይነት comment ይጻፉልህ ማየትህን፣ መሆን ያለበት ከሆነ መሆን አለበት፣ ከሌለበት የለበትም፣ ራስህ ታውቃለህ። እነኛ ግን መስራት ነው። ቀጥታ ምንም ነገር ዩቱብ መስራት ነው። የሆነ ነገር ስትሰራ የሆነ ነገር ትማርበታለህ። ከመስራት ነው ከማድረግ ነው የሆነ ነገር የምንማረው ነው። ያው እኔም እዚህኛል ደረጃ ደርሼ አይደለም እዚህ ጋር ለመምከር ወይ ለመናገር፣ ግን ያው ትንሽ ካለኝ እውቀት ትንሽ እኔም ከመጀመሪያ ስጀምር ያው ምንም አላውቅም። እድሜ ለጃኒ፣ በጃኒ ምክንያት ነው እዚህ ጋርም ያለሁት። ያው እሱም ላያኝ ችሎ እስቲ ትንሽ ነገር ስለ ዩቱብ ንገረኝ አለኝ። ያው በጃኒ ምክንያት ስለሆነ እኔም ከጃኒ አይቼ ነው። አንተም ደግሞ ከሁላችንም አይተህ፣ ከእኔም ከጃኒም ከተለያዩ ሰዎች አይተህ More ከእኛ ከማወቅ በፊት ጃኒን ነበር የምታውቀው መቼም። ስለዚህ ከጃኒ ስር ነው እኛን ያወቀን። እንደዛ ስለሆነ ጃኒ የሚያደርጋቸው መር መከተል፣ ከዛ እኛ ከጃኒ አድርገን አይተን ያየነውን ነገር እያደረግን ያለው መከተል፣ አሁን ያልኩን ነገሮች አድርገህ ደግሞ daily በምሰራው ነገር ስራ post አድርግ፣ ይታይ አይታይ አትጨነቅ ለሱ። ብር ሰራልኝ አልሰራልኝ ይሄ ከጊዜ ከአመታቶች በኋላ ከ2-3 ዓመት በኋላ ሊሆን ይችላል፣ ነገም ሊሆን ይችላል። እሱን አታውቀውም። ስለዚህ ከአንተ የሚጠበቀው አሪፍ የሆነ content ኖሮ ያን ነገር ሁሌ ማስከተል፣ ለ audience በምን አይነት መንገድ ላቅርብ የሚለውን ነገር ካደረግ ሁሌ ቀጥታ ነው። ጀማሪ ነው እንደምታዩት። ያው ሁላችሁም ደግሞ እዚህ ጋር የምታዩት ከእኔም ጋር የምትመጡም ከሆናችሁ subscribe አድርጉት፣ ከሌላም ቦታም ከሆነ subscribe አድርጉት። ግን አሪፍ ነገር የማይሰራላችሁ ከሆነ unsubscribe አድርጉት። የምሬን ነው። አሪፍ ነገር ካላቀረበላችሁ subscribe ማድረጉ ምንም ነው። ስለዚህ አሪፍ ነገር ይሰራላችኋል፣ ቃል ይገባል። ስለዚህ subscribe እያደረጋችሁት ቀጥታ ይሄዳል ማለት ነው። Thank you። ሌላ ጥያቄ ካለ ያው።
ለሚሆኑ ሰዎች በቃ ምን ትላቸዋለህ? ወደ ካሜራ እንዲገቡ፣ ካሜራ እንዲለምዱ ምን ማድረግ አለባቸው? ዩቲዩብ ለመስራት ካሜራ ለምደው ከዛ በኋላ ያንን ያሰቡትን ነገር ለመስራት ምን ቢያደርጉ ጥሩ ነው?
እሺ፣ አሁን እዚሁ ጥያቄ ላይ ጥያቄ በጥያቄ ልጠይቅህ። አሁን አንድ movie ወይ አንድ የሆነ ነገር ቲክቶክ ላይ ስታይ የሆነ ሰው መቼስ የሆነ የሚመቸው ወይ ደግሞ ሁሌ የምታየው ስታየው ደግሞ የዛ ሰው የሚሰራቸው የሚያደርጋቸው ነገሮች የሚመች ሰው አለ አይደል? ያ ሰው ምኑን አይተህ ነው ሲሰራ የሚመች? ምንድን ነው ሲሰራ ወይ የሚያወራቸው ወሬዎች ሊሆን ይችላል፣ ወይ የሚያደርጋቸው ተግባራቶች፣ reaction ኖች ሊሆን ይችላል። ያ ነገር የሚስብክ ያ አንተ ደግሞ ስትሰራ ደግሞ አሁን እኔ ምንም ካሜራ አልወድም እፈራለሁ ምናምን አይደል? ግን አያለው፣ ሰው እከተላለሁ ምናምን idea ዎች ጽፋለሁ። መጀመሪያ ያን idea መጻፍ ስሞክር ስጀምር ምንድነው እንደዚህ አይነት ነገሮች ለመስራት ነው። Idea ው ካለኝ መስራት ከቻልኩኝ ፊቴ ብቻ እንዲታይ ነው ቪዲዮ ላይ የምፈራው። ያን ነገር ደግሞ እዛ ጋር ደግሞ ቪዲዮ እናያለን። የ social media time ነው በአሁኑ ሰዓት። እዛ ጋር ስታይ ያ ሰው የሚመችክ ምን ሲያደርግ ነው? ወይ ሲስቅ ነው ወይ ደግሞ የሆነ ነገር የሚያወራው ነገር ተመችቶ ነው። አዎ፣ እንደዛ ስለሆነ አንተም ስትሰራ ደግሞ በምትሰራ content ደግሞ አንተ የሚወድ ሰው ይኖራል። ያን ነገር ስታስብ ደግሞ በዚህ ላይ አሁን ላይ ደግሞ ምንም ነገር በ social media ነው የሚሰራው። ከትንሽ እስከ ትልቅ በ social media ነው የሚሰራው። በቅርቡ ራሱ post ያደረገው ካያችሁት ድንገት የጃኒ ቲክቶክ ላይ ምንድነው ቤተሰብ ያለኝን ብሰማ ኑሮ አሁን እዚህ ያለሁበት ቦታ ላይ አልሆንም ነበር አይነት ነገር። ያን ማለት ቤተሰብ አትስሙ ሳይሆን social media ምን ያህል ተጽዕኖ እንደሚያደርግብን፣ ምን ያህል ትልቅ ቦታ እንድደርስ እንደሚያደርገን፣ ከመሬት ተነስቶ ኮቪድ በነበረ ሰዓት ነው ተነስቶ ዩቱብ ጀምሮ አሁን ያለበት ደረጃ ላይ የደረሰው። ከሱም አልፎ ለእኛም ተርፎ ብዙ ነገር እያደረገልን ነው፣ እየሆንን እየሰራን ነው ያለነው። እናንተም ካሜራ ምንም የሚያስፈራ ነገር የለም። ለሰው አሪፍ ነገር ይዛችሁ፣ የሚያስፈራው ካሜራ በነገራችን ላይ መጥፎ ነገር ሲሆን እናንተ የሚያስወነጅላችሁ ነገር ካልሆነ በስተቀር ካሜራ ላይ መቅረብ መታየት ፊታችሁ ምንም አይደለም። በእናንተ ወይ ደግሞ እዛ ጋር እናንተ ሰርታችሁ አይቶ ሊያላግጥ የሚችለው ከእናንተ በታች ዝቅ ያለ ሰው እንጂ ከእናንተ ከፍ ያለ ሰው ሊያላግጥባችሁ አይችልም። ከእናንተ የሆነ ትምህርት ቢማር እንጂ። እና ለሰው አስተማሪ የሆነ ነገር ወይ ደግሞ ሰው ሊጠቀምበት ወይ ሊዝናናበት ይችላል የምትሉት ነገር ከሆነ ምንም ካሜራ አያስፈራም እንጂ ሁሉም ፈሪ ነበር ካሜራ ላይ ከመውጣቱ በፊት። ስለዚህ ምንም ካሜራ የሚያስፈራ ነገር ስለሌለ ሞክሩት ነው፣ እዩት። ሌላ በራሳችሁ መለማመድ ትችላላችሁ። Still በራሳችሁ ቀርጻችሁ ሳትለቁት እዩት እዩትና የሆነ ነገር ሊስባችሁ ይችላል። ራሳችሁ ካወራችሁት ካደረጋችሁት ነገር ነው። መሞከር ነው። ከመሞከር ሁሉም ነገር የሚመጣው ምንም የሚያስፈራ ነገር የለም። ውጭ ወጥተህ መቼስ ሆቴል ቁጭ ብለህ አዘህ ትበላለህ። ስለዚህ ውጭ ወጥተህ ቁጭ ብለህ አዘህ ከበላ ድረስ ምንም የሚያስፈራ ነገር የለም። ስራ ነው፣ መሞከር ሞክራችሁ ሁሉም ነገር ልታውቁ የሚችሉት።
ያው እንግዲህ family እየተማራችሁ እንደሆነ ተስፋ አደርጋለሁ። እኔም ከእናንተ እኩል እየሰማው ነው። እና ቪዲዮ ልክ ከቀረጽን ready ካደረግን በኋላ አዲስ የሆኑ ሰዎች post ለማድረግ ይቸገራሉ። አሁን ቲክቶክ post ሲደረግ እንትን ይጻፋል ምናምን ምናምን የሆነ ነገር ይጻፋል caption ላይ ምናምን ምናምን። ብቻ ዩቲዩብ ready አድርገው ሁሉ ነገር እንትን ከቀረጹ በኋላ እንዴት post እንደሚደረግ ብዙ ሰው ላያውቅ ይችላል። ምን እንደሚጻፍ፣ thumbnail ም እንዴት እንደሚሰራም እሱንም ምናምን tutorial ምናምን ሊወስድ ይችላል። ግን የሆነ ትንሽ ደግሞ ከሚያውቅ ሰው ብንሰማ ብዬ ደስ ይለኛል።
አይ ነው አሁን እሱ አሁን ማንኛውም ሰው አሁን ተነስተ ከትልቁ ሳይሆን ከትንሽ ስነሳ በፊት ላይ ቲክቶክ እንትን ነበረ፣ ፌስቡክ ነበረ፣ ቴሌግራም ነበረ።
እንዴት እንደሚሰራ።
እዛ ላይ text ላላካለ normal text ም አለ። እዛ ጋር ስትልክ የምትፈልገውን ነገር ነው የምታንጸባርቀው አይደለ? አሁን እኔ ዛሬ ከአንተ ጋር መገናኘት ወይ ደግሞ ዛሬ ይህን ቪዲዮ መስራት ፈልጋለሁ ወይ ዛሬ ኳስ ተገናኝተን መጫወት አለብን የሚለውን እንዴት ነው text አድርገህ የምትልክለት አይደለ? ምንድነው ያ ማለት የፈለግከው ምንድነው? ኳስ ልትጫወት ነው፣ ከጓደኛ ጋር ቀጠሮ ልትይዝ ነው። እዚህ ጋር የሰራው ቪዲዮ አሁን የምግብ ቪዲዮ ከሆነ ምን ምግብ ነው? እሺ ወይ እንጀራ ነክ ወይ በርገር ሊሆን ይችላል። ዛሬ በርገር ነው የሰራከው አይደለ? እዛ ጋር ምንድነው በርገር ልበላ ነው ወይ በርገር እንደዚህ ላደርግ ነው፣ በርገር ልሞክር ነው፣ በርገር እንደዚህ ላደርግ ነው፣ የራሱ ነገር እንደሰራኸው ነገር ይኖራል። ከዛ ወደ መጽሐፍ ወደ upload ማድረጉ ቪዲዮአችንን ሰራን፣ edit አደረግነው። መቼም አንድ ሰው ቪዲዮ ሲጀምር፣ ቪዲዮ ሲሰራ ወይ edit ያደርጋል ራሱ ወይ ደግሞ edit ለሚያደርግ ሰው ነው የሚሰጠው።
ራስ አዎ
ያንን ጨርሶ post ላይ ሲመጣ እንዳልኩ title አለ። Title ሲባል ምንድነው? አሁን እኔ የምሰራው ምንድነው? የኳስ ጨዋታ ከሆነ ምንድነው እዚህ ጋር ምንድነው የኳስ ጨዋታው normal ጨዋታ ነው ወይስ ውድድር ነው ወይስ የምት ሪጎሬ ምት ነው የፍጥር ነው ምናምን እነኚህ ስላሉ እዛ ላይ ከእነኚህ ውስጥ አንዱን ሰው አሁን እዛ ጋር አሁን የምንጫወተው እዛ ጋር ፍጥር ከሆነ የምንጫወተው ከሆነ እዛ ጋር ከአንድ ሰው ጋር ምንድነው title ምለው እዛ ጋር የሆኑ reaction ኖች ሊኖሩ ይችላሉ። ወይ ከነኛ reaction ውስጥ ወይ ደግሞ አሸነፍኩት ሊሆን ይችላል፣ ወይ ማን አሸነፈኝ ሊሆን ይችላል። ብቻ ያንን ነገሮች የምትወስደው ምንድነው ከምታደርጋቸው ነገሮች post ከምታደርግ ከሰራው ቪዲዮ ነው አውጥተህ title ልጽፍ የምችለው። የ thumbnail ም እንደዛው ደግሞ reaction ወስደህ ፎቶ አንስተህ title ም thumbnail ም ስትሰራ እንደዛው ፎቶ ነው። እዛ ጋር ወርቆ ሊሆን ይችላል፣ screenshot አድርገህ ሊሆን ይችላል፣ ወይ የሆነ reaction አሳይተህ ሊሆን ይችላል። አብዛኛውን ካያችሁት የጃኒ ላይ የሚጠቀማቸው አለ። ብዙ ጊዜ ደግሞ ዩቱብ ላይ ዝም ብለህ ስትገባ random ዝም ብለህ scroll ባረክ ቁጥር ምንድነው የሚመጣው? በተለይ በጣም የሚበዛው እንደዚህ የህንድ picture ኦች ይበዛሉ።
አዎ አዎ
ያ ምንድን በጣም የሆነ ጦርነት የሆነ እሳት fire ምናምን ከኋላ በጣም የተለያዩ እንትኖች አሉት። ያ ምንድነው የሚያደርጉት? ሰው ያንን ነገር click አድርጎት ገብቶ እንዳይ ማለት ነው። ያን ነገር ደግሞ እንዴት ነው ልናደርግ የምንችለው? እኛ አንድ ሰው የእኛ page ውስጥ ገብቶ እንዳይልን እዛ ጋር አሪፍ የሆነ thumbnail እንደ ሌሎቹ ውሸት የሆነ ሳይሆን ገብተው ሊያገኙት የሚችሉት ነገር ሰው የሚስበው ነገር እንዳልኩ የኳስ ከሆነ እዛ ጋር የተፈጠሩ reaction ኖች ይኖራሉ።
Okay
ወይ ተነስተህ ደግሞ አንተ ለነሱ ማሳየት የፈለግከው ነገር አለ፣ title ላይ ጽፈዋለህ።
አዎ አዎ
በቃ ዛሬ ማን ያሸንፋል፣ ያ ሰው ማን ያሸንፋል የሚለው ምንድን ነው picture ኡ ላይ አለ።
አዎ
አንተ ኳስ ይዘህ ሊሆን ይችላል፣ ከሆነ ሰው ጋር ተወራርደህ የሆነ ነገር እያደረግክ reaction ኖች ኖሮት ይኖራል።
አዎ
ስለዚህ ማን ያሸንፋል ሰው ይገባል፣ click አድርጎት ይገባና ማን ነው የሚያሸንፈው? ወይ comment ላይ ያደርግልህ ይችላል፣ ወይ ቪዲዮን አይቶ ኦ እንትናን ያሸነፈው ያን ለማየት ጓጉቶ ይገባል። እና ሁሉም ነገር አለው። More ደግሞ ከዩቱብ ላይ መማር ትችላላችሁ። ከትንሽ ጀምሮ እስከ መጨረሻ ያለውን ነገር ከገና ከዩቱብ ከመክፈት ጀምሮ edit፣ የቪዲዮ edit፣ የ thumbnail፣ AdSense ማስተካከል፣ በቃ የዩቱብ የሚያስፈልጋቸው ነገሮች እንደ አዲስ የእሸቱ አለ። ከእሸቱም ባለፈ ደግሞ አቦጊዳ አለ። እነሱ ላይ የገባችሁ check ካደረጋችሁ ብዙ የተለያዩ YouTuber ኦች አሉ post የሚደረግ ዩቱብ ላይ የተለያዩ እንትኖች፣ እነሱን እየገባችሁ check ማድረግ ትችላላችሁ።
አዎ
በተረፈ ቀላል ነው። ማንኛውም ሰው ደግሞ ከመሬት ተነስቶ ስላልሆነ more ቪዲዮ ማየት በጣም ያስተምረናል። እኛም ቪዲዮ አይተን ከጃኒ ተምረን ምናምን ስለሆነ እሱም አይቶ አሁን ይሄን እየሰራ ያለው tutorial እያየን ስለሆነ tutorial social media እንዳልኳችሁ social media በጣም አሁን ላይ ተጽዕኖ እያደረገ ስለሆነ ከእሱ ላይ እያየን ብዙ ነገሮች ልንማር እንችላለን።
አዎ tutorial ምናምን እያየሁ
የ social media ሰው ከሆናችሁ ድረስ social media ላይ የሚደረጉትን ነገሮች ማየት ነው። ዩቱብ በደንብ ማየት አለባችሁ። ቪዲዮ መስራት ከፈለጋችሁ ስለ ቪዲዮ ምንነት፣ ስለ ዩቱብ ከሆነ ያን ዩቱብ ምንድን ነው፣ ምንድን መስራት ያለብኝ የሚለውን ዩቱብ አይታችሁ ነው እንጂ ከመሬት ተነስታችሁ ብትሰሩ ማይሆን ነገር ሊሆን ስለሚችል ዩቱብ በደንብ tutorial በደንብ መውሰድ አለባችሁ። Thumbnail ም ይሁን video editing ም ይሁን ሁሉ tutor ስላለው check ማድረግ ትችላላችሁ።
Thank you በጣም አሚቲ እናመሰግናለን። እንግዲህ አሁን ወደ መጨረሻው ድረስ ወደ መጨረሻው መገባደጃው እየሄድን ነው ማለት ነው። አሁን አዘን ደግሞ ምግቡን እሱ ነው የጠራኝ። ስለዚህ በልተን review እንሰጣለን። ከዛ ከ1 እስከ 10 rate እናደርገዋለን ማለት ነው። ይቻላል?
ይቻላል።
ከዛ እሺ thank you በጣም አመሰግናለሁ ስለተገናኘ። እሺ አባት።
This is good። በስመ አብ በጣም ደስ የሚለው።
እንግዲህ የመጀመሪያችሁ ነው እዚህ ስትመጡ እንግዲህ ሞክሩና መጨረሻ ላይ ያለውን እንግዲህ ያመለጣችሁ እንግዲህ ያው አመለጣችሁ ነው።
አዎ።
ምንም ልናደርግ አንችልም። ምንችለውን አድርገናል።
ይሄንን ካሜራ ላምጣ። ይሄን አበላል አንድ ሰው ብቻ ወሰደው ወይስ በቃ ስድስት ነን አይደል?
አንድ ቀረ፣ ችግር የለም እዛው በቃ አንድ ቀረ። ዝም ብለን በቃ ይምጣ።
ቪዲዮ ሲያምር።
እንግዲህ እንዳያችሁት ተበላ ተጠጣ፣ ሁሉንም ነገር በጣም ነው የሚጣፍጠው። በጣም ጸዴ ነው። መጀመሪያ ያው አዎ፣ በጣም ጸዴ ነው። በጣም ተመችቶኛል። ስለጠራሽኝ በጣም ነው የማመሰግነው። በርገሩም አይቼዋለሁ፣ የሰጠሁትም ደግሞ እነግረዋለሁ። ምንም አልዋሽም። ያው እንደ መጀመሪያነቴ ከቤቱ ስጀምር ቤቱ በጣም ጸዴ ነው። ቤቱን 10 ከ10 ነው የምሰጠው። ምንም ያንስበታል 10 ከ10፣ በጣም ጸዴ ነው። መታችሁት። ከዛ ወደ በርገሩ ስንገባ በጣም በቃ taste ኡ ምናምን ያበደ ነው። ዳቦውም soft ነው ከላይ ያለው ምናምን እና ወርታች እንደዚህ ወርዶ ምናምን በጣም ብዙ ጊዜ አይቼ አላውቅም እንደዛ ደግሞ።
ብዙ ቦታ አልተለመደም። ለዛ ለየት የሚያደርገውም ሳር በርገር በጣም ዳቦ soft ነገር ከመሆኑም የተነሳ ውስጡ chicken ኑም ወይም beef ኡም ደግሞ ከዳቦ አልፎ ዝርግፍ ብሎ ስታዩት በቃ በጣም ነው የሚያጓጓው። ያው መታችሁ መሞከር ነው እንግዲህ፣ ያው ማውራት ብቻ ሳይሆን ያው በተግባር ስለሚሆን እሱ ሞክሮት አይቶት ተመችቶታል። እናንተም እየመጣችሁ ደግሞ መሞከር ትችላላችሁ።
እኔ በጣም ተመችቶኛል። እኔ ያው ምንም ልሰጥ አልችል፣ 10 ነው የምሰጠው። 10 plus ምናምን ጭራሽ አድርጌ ከዛ በላይ ነው የምሰጠው። በጣም ጸዴ ነው፣ ተመችቶኛል። ጠግቤያለሁ፣ በልቻለሁ። አሚቲንም እዚህ ድረስ ስለጠራኝ በጣም ነው የማመሰግነው። አብረንም ስለሰራን ካንተ ጋር ገና እኔ 20 ነው ምናምን subscribe ነው ገና ያለኝ እና ያው ተስፋ ባለመቁረጥ ነው የጀመርነው። ስለዚህ ያው ትልቅ ቦታ እንደርሳለን ብዬ ተስፋ አለኝ። ድጋሚም እንገናኛለን ብዬ ተስፋ አረጋለሁ። ቪዲዮ እንሰራለን ምናምን፣ ብቻ ሌላም ቪዲዮ ላይ ብንገናኝ ደስ ይለኛል።
በቃ ኧረ ችግር የለም፣ እንገናኛለን።
እንሰራለን።
አንደኛ ናችሁ። በቃ እንደዚህ አይነት ነገር ሲመጣ እናንተው ናችሁ።
አዎ ግድ ነው። ስለዚህ family እንዳያችሁት ነው። እኔ 10 ሰጥቼዋለሁ። እናንተም ሞክሩት። Location wise እንዴት ነው?
Location ያው ከቦሌ ነው ያለው። ቦሌ መድኃኒዓለም ጀርባ፣ ጊብሰን ትምህርት ቤት ጀርባ ድጋሜ። ከዛ በኋላ ሰንስፖት ሆቴል አለ። ከሰንስፖት ፊት ለፊት ራሱ ሳር በርገር የሚል ቤቱ ታያላችሁ። እስቲ መድኃኒዓለም ከደረሳችሁ ሰው ብትጠይቁ ራሱ ያሳያችኋል። ሰንስፖት ሆቴል ማንኛውም ሰው ያውቀዋል። ከሰንስፖት ሆቴል ፊት ለፊት ሳር በርገር አለ። እዛ መታችሁ check ማድረግ ትችላላችሁ።
ስለዚህ እንደሰማችሁት ነው። ሁላችሁም መታችሁ ሞክሩት። ይመቻችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። እንግዲህ family እንዳያችሁት በላን ጠጣን፣ ከአሚቲ ጋር ብዙ ቆይታ ነበረን። ጸዴ የሚገርም ቆይታ ነበረን። እንግዲህ አሚቲንም በጣም ማመስገን እፈልጋለሁ እዚህ ጋር። አሚቲ thank you so much ስላገኘሽኝ፣ subscribe ም ስላደረግሽኝ፣ ስላበረታታኝ፣ በጣም ብዙ ትምህርትም ስለሰጠኝ፣ ከአንተ ጋርም ቪዲዮ በመስራቴ በጣም ደስ ብሎኛል። Thank you so much ማለት እፈልጋለሁ። ስለዚህ ሳር በርገር ቤትን ያልሞከራችሁ ሰዎች መታችሁ እንድትሞክሩ ትላለሁ። ሁላችሁም ያው location ኑን ሰምታችሁታል፣ ቅድም ነግሮናል እሱ። እኔም አስቀምጥላችኋለሁ ቦታውን። ስለዚህ ሁላችሁም መታችሁ ሳር በርገር ቤትን ሞክሩ ትላለሁ። ይመቻችሁ። ቀጣይ በሌላ ባበደ ቪዲዮ እንገናኛለን ማለት ነው። ይመቻችሁ።